ልጄ አፍ አልፈታም ስንል ብዙዎች የሚያሳስቱት ነገር አለ። እሱ ምንድነው? ወንድ ልጅ ነው፣ 5 ዓመት 6 ዓመት ይፈታል እያሉ ብዙዎች ያሳስቱናል። ይህ ነገር ብዙዎችን ዋጋ እያስከፈለ ይገኛል። ታዲያ ህፃናት ቋንቋቸው፣ ንግግራቸው እንዲዘገይ የሚያደርግ ወይም አፍ እንዳይፈቱ የሚያደርገው ነገር ምንድን ነው? አራት ዋና ዋና ነገሮች አሉ። እነዚህን ለየት ባለ ሁኔታ ዶክተር ማሪ ታቀርብልናለች። በዛሬ ቪዲዮ እጅግ መሰረት የሚባሉ የቋንቋ የንግግር ክህሎቶችን እነግራችኋለሁ። ይህንን እያንዳንዱን ልጆቻቸው ተግባራዊ ማድረግ አለባችሁ። ዶክተር ማህሌት ሙሉ ታቀርብልናለች።
አመሰግናለሁ ዶክተር ፋሲል። ዶክተር ማህሌት ጌትነት ነኝ፣ የህፃናት ስፔሻሊስት ሐኪም በብሩኪድስ የህፃናት ልዩ ክሊኒክ። የንግግር መዘግየት መንስኤዎቹ ምንድን ናቸው? ምን ማድረግ አለብን? መፍትሄዎቹስ ምንድን ናቸው? ልጆችስ ንግግራቸው ዘገየ የምንለው መቼ ነው የሚለውን ሀሳቦች ከኔ ጋር አብረን እናያለን። እስከ መጨረሻ ይህን ቪዲዮ ተመልከቱ። ለብዙዎች ሊጠቅም ስለሚችል like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ። ስለዚህ በመጀመሪያ የምናየው ሀሳብ የንግግር መዘግየት ምን ማለት ነው የሚለው ነው። የንግግር መዘግየት የምንለው አንድ ልጅ በእድሜው በምንጠብቀው ልክ የቋንቋና የንግግር ችሎታን ካላዳበረ ማለት ነው። ለምሳሌ በ18 ወሩ አንድ ልጅ ምንም ቃል የማይናገር ከሆነ ወይም ደግሞ ከፍ እያለ ሲሄድ በሀረጎች ወይም በአረፍተ ነገሮች ሀሳቡን መግለጽና መግባባት የማይችል ከሆነ፣ እንዲሁም ደግሞ የምንሰጠውን ትዕዛዝ በየደረጃው መቀበልና መረዳት የማይችል ከሆነ የንግግር መዘግየት አለው ልንል እንችላለን። ታዲያ የንግግር መዘግየት መንስኤዎች ምንድን ናቸው? ዛሬ የንግግር መዘግየት አራት መንስኤዎችን አብረን እናያለን። የመጀመሪያው የነርቭ ስርዓት ወይም ደግሞ የተለያዩ የጤና እክሎች ሲኖሩ የንግግር መዘግየት ሊኖር ይችላል። ከእነዚህ መካከል አንደኛው የመስማት ችግር ሲሆን የመስማት ችግር ያላቸው ልጆች ንግግር ላይም መዘግየት ሊኖራቸው ይችላል። የመስማት ችግር ከተለያዩ የጆሮ ችግሮች በተለይ ደግሞ ህጻናት ላይ ከመካከለኛው የጆሮ ኢንፌክሽን ተደጋጋሚ መሆን ሊመጡ ይችላሉ። ሁለተኛው የ neurodevelopmental disorders የምንላቸው ወይም ደግሞ በእድገት ላይ ሊከሰቱ የሚችሉ ችግሮች ልክ እንደ autism spectrum disorder፣ cerebral palsy ሲኖራቸው ልጆች የንግግር መዘግየት ሊያጋጥማቸው ይችላል። ሶስተኛው ከዘረመል እክል ጋር ተያይዘው የሚመጡ syndrome ኦች ልክ እንደ Down syndrome፣ fragile X syndrome የምንላቸው እንዲሁም ሌላ syndrome ኦች የንግግር መዘግየትን ሊያመጡ ይችላሉ። አራተኛው የአፈጣጠር ችግሮች በተለይም ደግሞ ከምላስ ጋር፣ ከላንቃ ጋር እንዲሁም ከከንፈር ጋር ያሉ የአፈጣጠር ችግሮች ሲኖሩ ልጆች ላይ የንግግር መዘግየቶች ሊኖሩ ይችላሉ። ሁለተኛው የንግግር መዘግየት ምክንያት ምንድነው? አካባቢያዊ የሆኑ ችግሮች ወይም ደግሞ environmental ችግሮች የምንላቸው ሲሆኑ ይሄ የልጆችን የቋንቋ ክህሎት በአግባቡ ለማነቃቃት አለመሞከር ወይም stimulate አለማድረግ አንደኛው ሲሆን ወላጆች ከልጆች ጋር ያላቸውን interaction በደንብ በመጨመር እንዲሁም ከሌሎች ልጆች ጋር ልጆች እንዲገናኙ በማድረግ ከአካባቢያቸው እንዲማሩ ካላደረጉ ልጆች ንግግር ላይ ሊዘገዩ ይችላሉ። ሁለተኛው አካባቢያዊ ምክንያት ምንድነው? ለ screen በጣም ተጋላጭ መሆን፣ በታብሌት ሊሆን ይችላል፣ በስልክ፣ በቴሌቪዥን ልጆች ለ screen በጣም ተጋላጭ ከሆኑ የንግግር መዘግየት ሊያጋጥማቸው ይችላል። ሶስተኛው የንግግር መዘግየት ምክንያት psychological የሆኑ ችግሮች ወይም ደግሞ የልጆች ሳይኮሎጂ ላይ ሊደርሱ የሚችሉ ችግሮች ሲሆኑ ከወላጆች ጋር ተራርቆ መኖር ወይም ደግሞ በወላጆች ላይ የሚታይ ቸልተኝነት፣ ልጅ አያያዝ ላይ ቸል ማለት ችግር፣ ሌላው ደግሞ ልጆች ላይ emotional trauma የምንለው ወይም ደግሞ የስሜት ጉዳቶች ሊያስከስቱ የሚችሉ ማንኛውም አይነት ገጠመኞች የልጆችን የንግግር ችሎታ የመቀነስ ወይም የንግግር መዘግየትን የማምጣት ነገር ሊኖራቸው ይችላል። አራተኛው ከዘር የሚመጣ ወይም ደግሞ ወላጆች ከዛ በፊት የነበሩ አጎት አክስቶች ንግግር ላይ ዘግይተው የጀመሩ ልጆች የንግግር መዘግየት ሊኖራቸው ይችላል። ስለዚህ እነዚህ አራት ዋና ዋና የንግግር መዘግየት ምክንያቶች ናቸው።
ስለዚህ እንግዲህ ዋና ዋና የምንላቸው ህፃናት አፍ እንዳይፈቱ የሚያደርጉ እነዚህ ዋና ዋና አራቱ ነገሮች በደንብ check ማድረግ ያስፈልጋል። ሐኪም ጋር ቀርቦ ማሳየት ያስፈልጋል። በነገራችን ላይ ዶክተር ማህሌት በብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ የህፃናት ስፔሻሊስት ሐኪም ስትሆን እሷ ጋር መታችሁ በዚህ ጉዳይ ማማከር ማዋየት ትችላላችሁ። ሕክምናን ከፈለጋችሁ ከታች ባሉ ስልኮች ደውላችሁ መምጣት ትችላላችሁ። ከዚህ በተጨማሪ በሐምሌ ወር የጀመርነው አንድ ነገር ልንገራችሁ። ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ የአልትራሳውንድ አገልግሎት ጀምሯል። በዚህ አልትራሳውንድ እጅግ high resolution ያለው አልትራሳውንድ ሲሆን ለህፃናትም ለአዋቂዎችም የሚሆን አልትራሳውንድ ማሽን ነው። ልምድ ባለው radiologist ዶክተር አብርሃም ይህንን አገልግሎት እየሰጠን እንገኛለን። በመቀጠል ደግሞ የምናየው መፍትሄዎቹ ምንድን ናቸው፣ ህፃናት እንደዚህ ነገር ቢያጋጥማቸው ምን ማድረግ አለብን የሚለው ደግሞ ሙሉን ዶክተር ማህሌት ታቀርብልናለች።
ዛሬ የምናየው ሌላው ሀሳብ የንግግር መዘግየት ያላቸው ልጆች ምልክቶቻቸው ምንድን ናቸው? ይሄ በጣም ቀላል፣ ልጆች በእድሜያቸው ልክ የምንጠብቅባቸውን የንግግር ክህሎት ማዳበር ሳይችሉ ሲቀሩ፣ ለምሳሌ ቅድም እንዳልኩት ስነሳ በ18 ወራቸው ምንም አይነት ቃላትን መናገር ማይችሉ ከሆነ፣ በ2 ዓመታቸው 50 ቃላትን ቢያንስ የማያውቁ ወይና የማይናገሩ ከሆነ፣ ወይም ደግሞ ሁለት ቃላት ያላቸውን ሀረጎች በመስራት መግባባት የማይችሉ ከሆነ የንግግር መዘግየት አላቸው ልንል እንችላለን። ከዛ ውጪ እኛ ከልጆች ጋር በምነጋገር ጊዜ አንድ እርከን ያለው ትዕዛዝ፣ ሁለት እርከን ያለው ትዕዛዝ ስንሰጥ እሱን ተረድቶ ማድረግ አለመቻልም ከንግግርና ከቋንቋ ችግሮች ጋር ሊመደቡ ይችላሉ። የንግግር መዘግየት ያላቸው ብዙ ልጆች ላይ የምናየው ሌላ ምልክት ደግሞ ስሜታቸውን፣ ሀሳባቸውን መግለጽ ካለመቻላቸው የተነሳ ብስጩ መሆን፣ በቀላሉ ብስጩ መሆን የንግግር ችግር ያላቸው ልጆች ላይ የምናየው ሌላው ዋናው ምልክት ነው። ስለዚህ ይሄ ንግግር መዘግየት ሕክምናው ምንድን ነው ወደሚለው ስንመጣ እንደ አጠቃላይ ሁሉም የንግግር ችግር ያላቸው ልጆች speech therapy የምንለው ወይም ደግሞ የንግግር ችሎታን ለማዳበር በማገዝ የሚሰራው ሕክምና ለሁሉም ልጆች ያስፈልጋል ማለት ነው። ሁለተኛው ምንድን ነው? የሁሉም ልጆች ወላጆች በደንብ ስልጠና ውስጥ መካተት አለባቸው እና ከልጆቻቸው ጋር በደንብ ጊዜን ማሳለፍ መቻል አለባቸው። ቋሚ ከሆነውና መደበኛ ከሆነው ዋና ከሆነው speech therapy ከምንለው በተጨማሪ ወላጆች ከልጆቻቸው ጋር በጨዋታ ጊዜ ንግግርን ለማዳበር መሞከር፣ ነገሮችን በመሰየም ልጆች እንዲሰይሙ በማድረግ ማጫወት፣ እንዲሁም ልጆች ቃላትን ሲናገሩ ቃላቶቹን በማስፋት እና በማስረዳት የልጆቻቸውን የንግግር ክህሎት ለማስፋት በመሞከር ወላጆች ትልቁን ሚና መጫወት ይችላሉ ማለት ነው። ሶስተኛውና እንደየልጆቹ ተከፋፍሎ የሚሰጠው ሕክምና ደግሞ የንግግር መዘግየት ያመጣውን ዋናውን ምክንያት ማከም ነው። ለምሳሌ የመስማት ችግር ከሆነ እሱን ማከም፣ ላንቃና አፍ ወይም ከንፈር ላይ ያሉ የአፈጣጠር ችግሮች ከሆኑ እነሱን በቀዶ ሕክምና ማከም፣ እንዲሁም ደግሞ የ autism spectrum disorder፣ cerebral palsy የመሳሰሉ ችግሮች ከሆኑ ንግግር መዘግየቱን ያመጡት የእነሱን ሕክምና ማድረግ ንግግርን ለማሻሻል ወይም የንግግር ችግርን ለመፍታት ሌላው መንገድ ነው ማለት ነው። የንግግር መዘግየት ችግር ልጆች ላይስ ምን ተጽዕኖ ያመጣል ወይም የመዘግየት ችግር ያለባቸው ልጆች ላይ ምን ተጽዕኖ ሊኖረው ይችላል የሚለውን ሀሳብ ስናይ ደግሞ የንግግር ችግር በጊዜው ካልታከመ የልጆቹን ትምህርትን የመቀበል ማለትም የመጻፍ፣ የማንበብ እንዲሁም የመረዳት ችሎታ ሊያዘገይብን ይችላል። ሌላው ደግሞ የልጆቹን ማህበራዊ ክህሎት ወደኋላ ሊያስቀርብን ይችላል። ልጆች ጓደኛ ማፍራት፣ ከሰዎች ጋር መግባባት እንዳይችሉ ሊሆን ይችላል። ሌላው የባህሪ ችግር ልጆቹ ላይ ሊያመጣ ይችላል። ቅድም እንዳልነው በጣም ብስጩ የመሆን፣ በትንሽ ነገር ተስፋ የመቁረጥ፣ የመነጫነጭ አይነት ጸባይ ልጆቹ ላይ ሊያመጣ ይችላል። ሌላው ደግሞ ልጆች ከጓደኞቻቸው እኩል እንደሆኑ እንዳይሰማቸው ሊያደርግ ይችላል። ስለዚህ ይሄ ትኩረት ተሰጥቶት ቶሎ መታከም ያለበት ችግር ነው ማለት ነው።
ስለዚህ ለዛሬ እንግዲህ ያቀረብንላችሁ መረጃ ይህን ይመስላል። መረጃውን ከወደዳችሁት like፣ share ማድረግ አትርሱ። እንዲሁም ጥያቄ ካላችሁ comment ላይ አስፍሩልን። ምናልባት በዚህ ጉዳይ ብዙ ሰዎች እንደተቸገሩ እናውቃለን እና እስኪ የእናንተ ልጅስ መቼ ነው አፍ የፈታው? ከታች comment ላይ አስፍሩልን። ምን አይነት ቴክኒክ እንደተጠቀማችሁ ምናልባት ለሌሎች ወላጆች ሊጠቅም ስለሚችል እንደ ሀሳብ ብትሰጡ ይመከራል። እንግዲህ ቤተሰብ እንድትሆኑ ተጋብዛችኋል። Subscribe አድርጉ። Subscribe አድርጋችሁ ደግሞ የደወል ምልክት ካልተጫናችሁ አዳዲስ ቪዲዮዎች ስንለቅ ወደ እናንተ ላይደርስ ይችላል እና ቤተሰብ ሁኑ። መልካም ጊዜ።